የወይን ሐረግ፣ የወይን ሐረግ ተዋሕዶ እምነቴ የምጸናብሽ፣ የጌታዬን ወንጌል በጽናት የያዝሽ፣ የወይን ሐረግ እመቤቴ ማርያም ማርማራ ነኝ ስምሽ፣ ንግሥተ ሰማያት የፍቅር እናት ነሽ። የወይን ሐረግ ሚካኤል መልአክ ታላቅ ነህ ኃያል፣ የድሃን ባላባት ፈጥነ በሳህል፣ የወይን ሐረግ አብሳሬ ድንግል የራማው ልዑል፣ ስለት የምትሰማ ቅዱስ ገብርኤል፣ የወይን ሐረግ በአቅራቢ ስብሐት በሩፋኤል ጸጋ በደስታ ተወልደ ሆኖ ከእናቴ ጋር የወይን ሐረግ መጋቢ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ዝክረ ቅዱሳን የካቲት 3። ቅዱስ ማር ኤፍሬም ሶርያዊ። እንደ ቤተ ክርስቲያናችን ትውፊት ቅዱስ ኤፍሬም የተወለደው ንጽቢን በምትባል የሶሪያ ግዛት ውስጥ በ298 ወይንም በ306 ዓመተ ምህረት ነው። ወላጆቹ በክርስቶስ የማያምኑ አላውያን ነበሩ። ምንም አንዳንድ ምንጮች ክርስቲያን ነበሩ ቢሉም ቅዱሱ ተወልዶ ባደገበት ንጽቢን ጵጵስናን የተሾመ ቅዱስ ያዕቆብ የሚባል ታላቅ ሰው ነበር። የሰማዕትነትን፣ የሐዋርያነትን፣ የጻድቅንና የሊቅን ግብር ያለው አባት ነው። ታዲያ ቅዱስ ኤፍሬምም ይህንን አባት ሁሌ ሲያስተምር ይሰማው ነበርና በስብከቱ ተማርኮ ደቀ መዝሙሩ ለመሆን በቃ። ቅዱስ ኤፍሬም በቅዱስ ያዕቆብ እጅ ከተጠመቀ በኋላ ሙሉ የወጣትነት ጊዜ ያሳለፈው በትምህርት ነው። የሚገርመው መምህሩ ቅዱስ ያዕቆብ ዘንጽቢን እመቤታችን ድንግል ማርያምን በፍጹም ልቡ የሚወድና ጠርቷት የማይጠግብ አባት ነውና ለልጁ ለቅዱስ ኤፍሬም ይህንን አጥብቆ አስተምሮታል። ቅዱስ ኤፍሬም ክርስትናን ሲመረምር የእመቤታችን ፍቅር ይበዛለት ጀመር። ምክንያቱም እመብርሃንን ሳይወዱ ክርስትና የለምና እንደ እርሱ የሚወዳት የለም እስኪባል ድረስ ያገለግላት ይገዛላት ገባ። እንዲህም እንደ ዛሬ የድንግል ማርያም ምስጋና በአንደበት እንጂ በመጽሐፍ አይገኝም ነበር። እርሱ ግን ከወንጌለ ሉቃስ በስድስተኛው ወር ይውድስዋን እና ጸሎተ ማርያም ተአብዮን አውጥቶ በየዕለቱ በዕድሜዋ ልክ 64 ጊዜ ያመሰግናት ነበር። በእንዲህ ያለ ግብር እያለ አርዮስ በመካዱ እርሱን ለማውገዝና ስርዓተ ቤተ ክርስቲያንን ለማጽናት በ317 ወይንም በ325 ዓመተ ምህረት በ318ቱ ሊቃውንት በኒቅያ ሲሰበሰቡ አንዱ መምህር የቅዱስ ኤፍሬም መምህር ያዕቆብ ነበር። በዚህ ምክንያት ቅዱስ ኤፍሬም ከሊቃውንቱ ትምህርትንና በረከትን አግኝቷል። ከጉባኤ መልስ መንገድ ላይ በራእይ የብርሃን ምሰሶ አይቶ ጌታ ሆይ ምንድን ነው ብሎ ቢጠይቅ ይህማ ታላቁ ቅዱስ ባስልዮስ ነው አለው። እርሱም መምህሩን ቅዱስ ያዕቆብን ተሰናብቶ ወደ ቅዱስ ባስልዮስ ቂሳሪያ ወረደ። ተገናኝተው በአንድ ሌሊት ቋንቋ ተገልጦላቸው ሲጫወቱ አድረዋል። በቦታው ብዙ ተአምራት ተደርጓል። ቅዱስ ኤፍሬም ከታላቁ ባስልዮስ ከተማረ በኋላ ሀገረ ስብከት ተሰጥቶት ያስተምር ጀመር።
ሁልጊዜ ታዲያ ጸሎቱ ይሄ ነበር። እመቤቴ ሆይ ምስጋናሽ እንደ ሰማይ ከዋክብት እንደ ባህር አሸዋ በዝቶልኝ እንደ እንጀራ ተመግቤው እንደ ውሃ ጠጥቼው እንደ ልብስም ተጎናጽፌው እያለ ይመኝ ነበር። አፍጣኔተ ረድኤት ፈጣኔተ ፍቃድ እመብርሃንም በገሃድ ተገልጻ የልቡን ፍቃድ ፈጸመችለት። ዛሬ ጸጋ በረከት የምናገኝበት ውዳሴ ማርያምን ደረሰላት። ሲደርስላትም እርሷ አእላፍ መላእክት ጻድቃን ሰማዕታትን አስከትላ ወርዳ በፊቱ ተቀምጣ ሲሆን እርሱ ደግሞ በአጭር ታጥቆ በፊቷ ቆሞ በመንፈስ ቅዱስም ተቃኝቶ ነው። ውዳሴዋን በ7 ቀን ከደረሰላት በኋላ በብርሃን መስቀል ባርከው ሊቀ ሊቃውንትም እንዲሆን ሚስጥር ገልጣለት አረገች። ከዚህ በኋላ በሚስጥር ባህር ውስጥ ዋኝቶ 14,000 ድርሰቶችን ደርሷል። ዛሬ ሶሪያ ውስጥ የምንሰማው ዜማም የደረሰው ይህ ቅዱስ ነው። እንዲህም አንድ ቀን የሚስጥር ማዕበል ቢመታው አሐዘ እግዚኦ መዋግደ ጸጋከ ብሎ ጸልዮአል። የጸጋህን ማዕበል ያዝልኝ እንደማለት ነው። ቅዱስ ኤፍሬም ሶርያዊ በመጨረሻ ሕይወቱ ተክሪት በምትባል ሀገር ኤጲስቆጶስ ሆኖ ተሾሟል። በጣፋጭ ስብከቱ ብዙዎችን ካለማመን መልሷል። የምዕመናን ሕይወት አጣፍጧል። ለመናፍቃንና ለአርዮሳውያን ግን የማይገፉት ግድግዳ ሆኖባቸው ኖሯል። በዘመኑ ብዙ ተጋድሎ አፍርቷል። ታምራትንም ሰርቷል። በተወለደ በ67 ዓመቱ በ365 ወይንም በ372 ዓመተ ምህረት አርፎ ተቀብሯል። ቅዱሱ ለሶሪያ ብቻ ሳይሆን እመቤታችን ለምንወድ የዓለም ክርስቲያን ሁሉ ሞገሳችን ሆኗል። ስለዚህም እንዲህ እያልን እንጠራዋለን። ቅዱስ ኤፍሬም፣ ማር ኤፍሬም፣ አፈበረከት ኤፍሬም፣ ሊቀ ሊቃውንት ኤፍሬም፣ ጥዑመ ልሳን ኤፍሬም፣ አበ ምእመናን ኤፍሬም፣ ርዑተ ሃይማኖት ኤፍሬም አባታችን አንተ ነህ እያልን እንጠራዋለን። የካቲት 3 ቀን ለቅዱስ ኤፍሬም ሶርያዊ ዓመታዊ የፍልሰቱ በዓል ነው። ጽንዕት በድንግልና ስርጉት በቅድስና እመቤታችን ለቅዱስ ኤፍሬም የሰጠሽውን ጸጋ ክብሩን አእምሮውን ልቦውን በልቦናችን ሳይብን አሳድሪብን፣ አሜን። አባ ያዕቆብ ገዳማዊ። ነቢየ ጽድቅ ቅዱስ ዳዊት ለስሔተ መኑ ይሌብዋ፣ ስህተትን ማን ያስተውላታል መዝሙር ሲል የተናገረው ይፈጸም ዘንድ ይህ ታላቅ ቅዱስ ሰው በኃጢአት ብዙ ተፈተነ። ወደ በረሃ ወጥቶ በምናኔ ጸንቶ በጾምና በጸሎት ተግቶ ዘመናትን ስላሳለፈ ሰይጣንን አሳፈረው። ግን ደግሞ ክፉ ጠላት ባልጠረጠረው መንገድ መጥቶ መከራ ውስጥ ከተተው። የሀገር ገዢው ልጅ ታማ ፈውሳት አሉት። ወደ ቤቷ ፈወሳት። ወደ ቤቷ ስትመለስ ግን አመማት። ካንተ ጋር ትቆይ ብለው በመተዋቸው ትተዋት ቢሄዱ ከመለማመድ የተነሳ በዝሙት ወደቀ። እንዳይገለጥበት ስለፈራ ገደላት። በሆነው ነገር ተስፋ ቆርጦ ወደ ዓለም ሲመለስ ቸር ፈጣሪን የሚያዝናና አባትን ልኮ ቸር ፈጣሪ የሚያናዝዝ አባትን ልኮ ንስሐ ሰጠው። ጉድጓድ ምሶ ድንጋይ ተንተርሶ ለ30 ዓመታት አለቀሰ። እግዚአብሔርም ምሮት የቀደመ ጸጋውን ቢመልስለት ዝናብን አዝንቦ ሕዝቡን ከእልቂት አድኗል። በዚህ ዕለት አርፎም ለርስቱ በቅቷል። ታላቁ አባ እብሎይ። ይህ ቅዱስ የአቡነ አቢብ ደቀ መዝሙር ሲሆን ስም ከሚጠሩት ቅዱሳን ቀዳሚ ነው። ብዙ መጻሕፍትም ርዕሰ ገዳማውያን ይሉታል። የቅዱሱ ተጋድሎ እጅግ ሰፊ ነው። የካቲት 3 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ ኤፍሬም ሶርያዊ አፈ በረከት በዓለ ፍልሰቱ፣ ሁለተኛ ቅዱስ አባ እብሎይ ገዳማዊ ሕይወተ መላእክት የመሰለ ጻድቅ ግብፃዊ አባት፣ ሶስተኛ አባ ያዕቆብ መስተጋድል። ለምኑ ይሰጣችሁማል፣ ፈልጉ ታገኛላችሁም፣ መዝጊያውንም አንኳኩ ይከፈትላችኋል። የሚለምነው ሁሉ ይቀበላልና የሚፈልገውም ያገኛል፣ መዝጊያውንም ለሚያንኳኳ ይከፈትለታል። ማቴዎስ ወንጌል ምዕራፍ 7 ከተራ ቁጥር 7። የጻድቃን አፍ ጥበብን ያስተምራል፣ አንደበቱም ፍርድን ይናገራል። የአምላኩ ሕግ በልቡ ውስጥ ነው፣ በእርምጃውም አይሰናከልም። መዝሙረ ዳዊት መዝሙር 37 ከተራ ቁጥር 30። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ አሜን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም ለዘላለሙ አሜን።
አምላከ እስራኤል ኢትዮጵያን ይታደግልን። አሜን።
የወይን ሐረግ፣ የወይን ሐረግ ተዋሕዶ እምነቴ የምጸናብሽ የጌታዬን ወንጌል በጽናት የያዝሽ የወይን ሐረግ እመቤቴ ማርያም ማርማራ ነኝ ስምሽ፣ ንግሥተ ሰማያት የፍቅር እናት ነሽ። የወይን ሐረግ ሚካኤል መልአክ ታላቅ ነህ ኃያል፣ የድሃን ባላባት ፈጥነ በሳህል። የወይን ሐረግ አብሳሬ ድንግል የራማው ልዑል ስለት የምትሰማ ቅዱስ ገብርኤል የወይን ሐረግ በአቅራቢ ስብሐት በሩፋኤል ጸጋ በደስታ ተወለደ ሆኖ ከእናቴ ጋር የወይን ሐረግ መጋቤ